በሐዋርያት ሥራ እንደተጻፈው በዓለ ጰራቅሊጦስ ማለዳ ሁሉም በአንድ ቦታ ተሰብስበው ሳሉ እንደ አውሎ ንፋስ ያለ ድምፅ ድንገት ከሰማይ መጣና የነበሩበትን ቤት ሞላው። ከዚያም እንደ እሳት የተከፋፈሉ የእሳት ላንቃዎች በሁሉም ላይ ተቀመጡባቸው። በዚህ ጊዜ ሁላቸውም መንፈስ ቅዱስ ከተሞሉ በኋላ መንፈስ ቅዱስ ባደላቸው መጠን በያገሩ ቋንቋዎች ሁሉ መናገር ጀመሩ። ጌታችን መንፈስ ቅዱስን ለሐዋርያት የላከበት ይህ አብይ በዓል በዓለ ጰራቅሊጦስ ይባላል። በዓለ ጰራቅሊጦስና ክስተቶቹ ምን ነበሩ? ሐዋርያት ከላይ ኃይልን እስክትለብሱ ከኢየሩሳሌም አትውጡ መባላቸው፣ የመንፈስ ቅዱስ መውረድ፣ የሐዋርያት በልዩ ልዩ ቋንቋ ማስተማርና በዕለቱ 3000 ነፍሳት ማመናቸው በቅድስት ቤተ ክርስቲያናችን አስተምሮ እንዴት ይታያል?
በዓለ ጰራቅሊጦስ እንግዲህ ከቤተ ክርስቲያናችን አበይት በዓላት አንዱ ነው። የጌታ አበይት በዓላት ብለን የምንጠራቸው በዓላት አሉ፣ ወደ 9 የሚደርሱ። ከነርሱ አንዱ ነው በዓለ ጰራቅሊጦስ። ጌታችን በምድር ላይ ሳለ በስጋዌ ሲመላለስ ከአብ የሚወጣ መንፈስን እልክላችኋለሁ፣ ሌላ አጽናኝን እልክላችኋለሁ እያለ የተናገረው መንፈስ ቅዱስን ነው። ሌላው አጽናኝ የተባለው ደግሞ ጰራቅሊጦስ በሚለው የሚታወቅ ነው በግሪኩ አጠራርና ጌታችን በቃሉ መሰረት በተነሳ በ50ኛው ቀን ባረገ በ10ኛው ቀን ለሐዋርያት ይህን ቅዱስ መንፈስ ልኮላቸዋል ማለት ነው እና በዓለ ጰራቅሊጦስ መንፈስ ቅዱስ በተለየ አካሉ ከአብ ሰርጾ ወጥቶ ሐዋርያት እመቤታችንን ማዕከል አድርገው በማርቆስ እናት በማርያም ቤት ተሰብስበው ሳሉ የወረደላቸው እና ጸጋን የሰጣቸውን ዕለት በማስታወስ የምናከብረው ነው። በዓለ ሃምሳ የሚለው አነጋገር እንግዲህ አይሁዳውያን ከዚህ በፊት ከግብፅ ከወጡ በኋላ 50 ቀን ቆይተው በ50ኛው ቀን በሲና ሕግ ተሰጥቷቸው ነበረ በሙሴ በኩልና ያንን በዓለ ሃምሳ ብለው ይጠሩታል። አይሁዳውያን እንግዲህ ሞተ በኩርን አልፈው ወይም ደግሞ በቤታቸው ላይ በሚቀቡት በመቃናቸው ላይ በሚቀቡት የበጉ ደም አማካኝነት ሞትን አምልጠው መልአከ ሞት የነሱን ቤት እየዘለሉ የግብፃውያንን ቤት ውስጥ እየገባ በኩሮችን ማጥፋቱ ፋሲካ ብለው በዓሉን ያከብሩታል። ስለዚህ ከፋሲካቸው 50ኛ ቀን ላይ ያለው በዓል ሕግን የተቀበሉበት በዓለ ሃምሳ ይሉታል። እኛም ደግሞ እውነተኛ ፋሲካችን የክርስቶስ ትንሣኤ ነውና ከክርስቶስ ትንሣኤ 50ኛውን ዕለት ጠብቀን የምናከብረው በዓል በዓለ ሃምሳ ይባላል። ጰራቅሊጦስ ይባላል። በዓለ ጴንጤቆስጤ ይባላል። ጻዕዳ ዕለተ ሰንበት፣ ጻዕዳ ሰንበተ ክርስቲያን ተብሎ ይጠራል። ወይም ደግሞ ምዕራባውያን White Sunday እያሉትም ይጠሩታል። ለምንድን ነው? መንፈስ ቅዱስ በነጭ ርግብ ስለሚመሰል ያንን በማስታወስ ሰንበት ላይ ስለሚሆን በዓሉ ጻዕዳ ሰንበተ ክርስቲያን ወይም White Sunday እያሉም የሚጠሩበት ነው። ጸጋ የተሰጠበትም ቀን ስለሆነ ይህን መጠሪያ ሊያገኝ ችሏል። ከዚህ በፊት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ሞትን ድል አድርጎ ለሐዋርያት 40 ቀን ሙሉ ሲያስተምራቸው ቆይቷል። ያ ያስተማራቸውን በመጽሐፈ ኪዳን የተጻፈ ነው። በዚያው በሐዋርያት ሥራ ምዕራፍ 1ና 2 ላይ ይሄ በሰፊው ተተርኮ እናገኘዋለን እና ቀድሞ ምን ይለናል? ከእነርሱ ጋር አብሮ ሲመገብ ቆይቶ ይላል። ሲመገብ ከቆዩ በኋላ አንድ ትእዛዝን አዘዛቸው። ከኢየሩሳሌም እንዳትወጡ አዘዞሙ ኢይጻኡ እምኢየሩሳሌም፣ ከኢየሩሳሌም እንዳይወጡ አጥብቆ አዘዛቸው። እስከ ትለብሱ ኃይለ እምአርያም፣ ኃይልን ከአርያም ከላይ እስክትለብሱ ድረስ ከኢየሩሳሌም ፈጽማችሁ አትውጡ ብሎ መናገሩን እናውቃለን። ሊቃውንት ይህን በሶስት ይተረጉሙታል። ከኢየሩሳሌም አትውጡ፣ በኢየሩሳሌም ጸንታችሁ ጠብቁ መባሉን፣ ኃይልን ትለብሳላችሁ የተባለው ኃይል የመንፈስ ቅዱስ ስጦታ ነውና መንፈስ ቅዱስን ሲያገኙ ክርስቲያናዊ ጥባትን ክርስቲያናዊ ኃይልን ስለሚያገኙ ያንን በማመልከት ነው። ግን በሶስት አትውጡ ያለበትን በሶስት ሲተረጉሙት ሊቃውንቱ ምን ይላሉ? አንደኛ ተስፋ አድርገው በአንድ ቦታ ጸንተው እንዲጠብቁ፣ ተስፋችሁ ምድራዊ ኃይል ምድራዊ እውቀት ሳይሆን መንፈስ ቅዱስ ነውና መንፈስ ቅዱስን ጸንታችሁ በአንድ ቦታ ወዲህ ወዲያ ሳትራወጡ ጠብቁ ሲላቸው ነው። ሁለተኛው ደግሞ ከአንዱ ቦታ ወደሚመጣበት ቀን በዓለም ሁሉ በመላው ዓለም የሚወርድ ቢሆን ኖሮ በሚሄድበት ስፍራ ሁሉ መንፈስ ቅዱስ ይወርድልኛል ብለው፣ አንድም ደግሞ ዕለቱን የሚያውቁት ቢሆን ኖሮ ወጥቼ ወርጄ ተመልሼ እደርስበታለሁ፣ 9 ሰዓት ቢወርድ 3 ሰዓት ሄጄ 8 ሰዓት መጥቼ 9 ሰዓት እደርስበታለሁ ብለው ከአንዱ አንዱ ወደ አንዱ ሲባክኑ መንፈስ ቅዱስ እንዳያመልጣቸው ጸንተው እንዲጠብቁ ከኢየሩሳሌም ፈጽማችሁ አትውጡ አላቸው ብለው ይናገራሉ አበው። ይሄ የሚያሳየው ምንድን ነው? የማርቆስ እናት የማርያም ቤት በቤተ ክርስቲያን ይመሰላል እና በዚያች ስፍራ ላይ ብቻ ነው መንፈስ ቅዱስ የወረደው እና ቤተ ክርስቲያን ውስጥ ብቻ ዛሬም መንፈስ ቅዱስ የሚገለጥ ስራን የሚሰራ በቤተ ክርስቲያን ውስጥ በሚፈጸም ምስጢረ ሜሮን እና ጥምቀት የሚሰጥ መሆኑን ሲያጠይቅ ነው። በሌላ በማንኛውም ስፍራ የሚሆን አይደለም። በቤተ ክርስቲያን ውስጥ በሚሆነው የሚሰጥ ነው ማለት ነው። ሶስተኛው ደግሞ መንፈስ ቅዱስን እንደ ስንቅ ሳይዙ መንገዳቸውን ቢጀምሩ ከኢየሩሳሌም ቢወጡ ክፉዎች ተነስተው ግፍን ቢያደርሱባቸው፣ ቢሰብሯቸው፣ ተሰባሪዎች፣ ደካሞች፣ ፈሪዎች ሳሉ ይሆናልና ይሄ እንዳይሆንባቸው ጥባትን እንዲያገኙ ምስጢርን የሚገለጥላቸው ሆነው ያንን እንዲያገኙ ከኢየሩሳሌም እንዳትወጡ ብሎ ነግሯቸው እናገኛለን። እንዲህ ካላቸው በኋላ ጌታችን አረገ። ባረገ በ10ኛው ቀን እንግዲህ ቃሉን የማያጥፍ ጌታችን ቃሌ ከሚጠፋ ሰማይና ምድር ትጥፋ ወይም ደግሞ ቢጠፋ ይቀላል ብሎ እንደተናገረ መንፈስ ቅዱስን በቃሉ አማካኝነት ላከላቸው። እመቤታችንን መሀል አድርገው በማርቆስ እናት ቤት እንግዲህ ቅድምም እንደተናገርነው በማርያም ቤት መንፈስ ቅዱስ ወረደላቸው። መንፈስ ቅዱስ ሲወርድ በአንድነት ተሰብስበው ሳለ እጅግ የሚያስደነግጥ ከላይ እንደ አውሎ ነፋስ ያለ ድምፅ ተሰማ እና በአውሎ ነፋስ አምሳል ተገልጦ ቤቱን ያሉበትን መላው ይላል የሐዋርያት ስራ ላይ ስናነበው ምዕራፍ 2 ላይ ቤቱን መላው በሞላ። በአውሎ ነፋስ መመሰሉ ሁሉ ትርጉም ያለው ነው። ነፋስ ረቂቅ ነው፣ መንፈስ ቅዱስም ረቂቅ ነው። ነፋስ ኃይልን ያደርጋል፣ ኃያል ነው። መንፈስ ቅዱስም ኃይልን የሚያደርግ ኃያል ነው። ነፋስ መንቅሂ ነው፣ የሚያነቃ። በዚህ ዘመን አነቃቂ ንግግር ምን ምን የሚባል ያለበት ነው። ክርስቲያንን የሚያነቃው መንፈስ ቅዱስ ነው። አንድ ሰው እንቅልፉ ሲመጣ ነፋስ ይምታኝ እስኪ ብሎ ሊወጣ ይችላል። ወይም ነፋስ መጥቶ ይምጣ ይባላል። ነፋስ ያነቃል። ልክ እንደዚሁ መንፈስ ቅዱስም ደግሞ የሚያነቃ ነው፣ የሚያነቃ ነውና እንዲህ ተባለ። ነፋስ በምልአት ሳለ ዓለምን መልቶ ሳለ ግን አይታወቅም። እዚህ ጋር አለ እዚያ ጋር አለ አይባልም። መንፈስ ቅዱስም ልክ እንዲሁ ዓለምን መልቶ ሳለ የሚታወቅ እዚህ ጋር አለ እዚያ ጋር አለ የሚባል አይደለም። ነፋስ በስራው እንደሚታወቀው መንፈስ ቅዱስም በስራው ይታወቃል። ምንድን ነው ስራው የነፋስ ካሉ ባህር ሲያናውጥ ወይም በባህር ላይ ማዕበል ሲያስነሳ፣ ዛፍን ሲያናውጥ፣ ዛፍን ሲያንቀሳቅስ ይታያል። አይ ነፋሱ ጠንክሯል፣ ነፋሱ በርትቷል ይባላል። መንፈስ ቅዱስም ልክ እንዲሁ ነው። በስራው የሚታወቅ ነው። ኃይልን ሲያደርግ ማለት ነው። ምስጢር ሲገልጥ የሚታወቅ ነው። በቋንቋ ሲያናግር የሚታወቅ ነው። ነፋስ ፍሬን ከገለባ ይለያል። መንፈስ ቅዱስም ደግሞ ልክ እንዲሁ ኃጥእን ከጻድቅ የሚለይ ነው። ነፋስ መዓዛን ያመጣል። አንድ ሰው ከአጠገባችን ሽቶን ላዩ ላይ ቢነሰንስ ነፋሱ ያንን ሽቶ ገፍቶት አፍንጫችን ድረስ ያደርሰዋል፣ መዓዛን ያመጣል። ልክ እንዲሁ ደግሞ መንፈስ ቅዱስም መዓዛ ጸጋን የሚያመጣ ነውና እንዲህ ተባለ። ነፋስ አንድ ጥቅምን አንድ ግንብን በአንድ ወቅት ሲያፈርስ አይተው ለጥፋት ብቻ ነው የተፈጠረው ብለው ይናገሩ ነበርና ለጥፋት ብቻ ሳይሆን ለምሕረት እንደተፈጠረ ሲያጠይቅ መንፈስ ቅዱስ በአውሎ ነፋስ አምሳል መገለጡ እንግዲህ ያንን የሚያሳይ ነው። የምሕረት መሆኑን ለማሳየት እንደዚያ ሆነ። ከዚያም በኋላ እንደ እሳት ላንቃ ይላል በእያንዳንዱ ላይ እንደተቀመጠ እንደተገለጠባቸው እንዳደረባቸው ይናገራል። በእሳት መመሰሉም በሰፊው በማቴዎስ 3 ላይ የተነገረ ነው። እሳት እንግዲህ ጥቂቱ ከነደደ በኋላ እየሰፋ ይሄዳል። መንፈስ ቅዱስም የሚሰጠው ጸጋ ጥቂት ሆኖ መጀመሪያ ላይ ከዚያ ግን በጸጋ ላይ ጸጋን እየጨመረ የሚያሰፋው ይሆናል። እሳት ለሚነኩት እንግዲህ በስርዓት ለተጠቀሙት ያበስልላቸዋል፣ በስርዓት ላልተጠቀሙት ደግሞ ይፈጃቸዋል። ልክ እንዲሁ መንፈስ ቅዱስም በስርዓተ ቤተ ክርስቲያን ለተመላለሱት ያሳድጋቸዋል፣ ያበስላቸዋል ወደ ክርስትና ወደ ተሻለ ልቡና። በስርዓተ ቤተ ክርስቲያን ላልመጡት በትዕቢት ለተመላለሱት ደግሞ የሚቀስፋቸው ይሆናል፣ እንደ እሳት የሚፈጃቸው ይሆናል ማለት ነው እና እንዲህ እያለ ያመሳስለዋል። ስለዚህ በነፋስ በእሳት አምሳል መንፈስ ቅዱስ ተገለጠ። ከዚህ በኋላ ሐዋርያት ተለወጡ። ፈሪዎች የነበሩት ጥቡዓን ሆኑ። አንድ ቋንቋ ብቻ የሚናገሩት ብዙ ቋንቋ መናገር ጀመሩ፣ እስከ 72 ቋንቋ ድረስ። ለሐዋርያት አልከፈለባቸውም ይላል። ሐዋርያት በመላው 72 72 ቋንቋ ተገልጦላቸዋል። ሌሎቹ ግን ከእነርሱ ጋር የነበሩት ከ120 ቤተሰብ ውስጥ ያሉት ለአንዱ 20 ለአንዱ 25 እያለ ተገልጦለታል። ከ15 በታች የተገለጠለት ግን የለም። ሁሉም ከዚያ በላይ የተገለጠላቸው ነው። ይህም መንፈስ ቅዱስ ጸጋን እንደ አቅማችን እንደሚሰጥ፣ ጸጋው ልዩ ልዩ ነው። ለአንዱ አንድን ጸጋ ለሌላው አንድን ጸጋ እየሰጠ እንደሚሄድ እና በዚያ መጠን ማትረፍ እንደሚጠበቅብን፣ ለአንዱ አንድን፣ ለአንዱ ሁለትን፣ ለአንዱ አምስትን መክሊት እንደሚሰጠው ማለት ነው። ያ የሚገለጥበት ነው። እንዲህ ከሆኑ በኋላ ሐዋርያት በተለያየ ቋንቋ መነገር ጀመሩ። እንግዲህ በዚያን ጊዜ አይሁድ ከምርኮ በኋላ ወይም ደግሞ ከሚጠት በኋላ ተማርከው ሄደው ወደ ባቢሎን ከተመለሱ በኋላ፣ ሚጠት ነው ያ መመለሳቸው፣ በተለያየ ዓለም መኖር ጀምረዋልና በተለያየ ዓለም መኖራቸውን አላቋረጡም። ግን በዓልን ለማክበር ወይም በዓለ ሃምሳ ያልነውን ፋሲካን ለማክበር ይሰበሰቡ ነበር። መጀመሪያ የአይሁድን ፋሲካ ለማክበር ከተለያዩ ካሉበት ቦታ ይመጣሉ ወደ ኢየሩሳሌም። ከዚያ ከቅርብ የመጡት ይመለሳሉ። ከሩቅ የመጡት ግን ስንቃቸውን በደንብ ይዘው ስለሚቆዩ እዚያው እስከ በዓለ ሃምሳ ቆይተው በዓለ ሃምሳንም አክብረው በአንድነት ይሄዳሉ። ከቅርብ የመጡት ግን ፋሲካን አክብረው ሄደው ለበዓለ ሃምሳ ተመልሰው መጥተው በአንድነት ያከብራሉ። ታዲያ በሮም የሚኖሩ፣ በፋርስ የሚኖሩ፣ በግብፅ የሚኖሩ፣ በዓለም ዙሪያ ሁሉ ተበትነው የሚኖሩ አይሁዳውያን ነበሩና የየአካባቢያቸውን የሚኖሩበትን ስፍራ ቋንቋ ለምደውት የሚያውቁት ነበሩ እና እነዚህ ደገኛ አይሁዳውያን ተመልሰው በዓለ ሃምሳን ለማክበር በዚያው በኢየሩሳሌም ነበሩ እና ሐዋርያት ልክ መንፈስ ቅዱስ ተገልጦላቸው ቋንቋን ተረድተው ወጥተው መናገር መስበክ ሲጀምሩ፣ በዕለቱ ለምሳሌ ቅዱስ ጴጥሮስ በሰበከው ስብከት 3000 ክርስቲያኖች ተመልሰዋል እና መስበክ ሲጀምሩ አንዳንዶቹ ጉሽ ጠላ እየጠጡ ይሉ ነበረ። በመንፈስ ከፍ ማለታቸውን አልተረዱም ነበረ። ማን ነው ወይን ጠጅ እየጠጡ ይሏቸው ይናገሯቸው ነበረ። ዞሮ ዞሮ በየቋንቋቸው ሲናገሯቸው ደስ አላቸው። እንግዲህ በሰው ሀገር ሄደን አማርኛ የሚያወራ ወይም የእኛን አንዱን ቋንቋ የሚያወራ ሰው ስናገኝ ብርቅ ነው፣ ደስ ይለናል ሁላችንም። እና እነርሱም ከሮም የመጣው ሮማይስጥን ሲናገሩ፣ ከጽር የመጣው ጽርን ሲናገሩ፣ ከግብፅ የመጣው ቅብጥን ሲናገሩ፣ ከፋርስ የመጣው ቋንቋውን ሲናገሩለት ደስ አለው፣ ተሳበ። የሚሰማውን ቋንቋ በዚያ ቦታ የማይጠብቀውን ቋንቋ ተናግረውለታልና እና እየተደነቁ በማድነቅ አይነት መደነቅ ይላል፣ በማድነቅ አይነት መገረም እንዴት ይሆናል በሚል አይነት መሰብሰብ ጀመሩ። 3000 ክርስቲያኖች ተሰብስበው ታዲያ ቅዱስ ጴጥሮስ በሰበከው ስብከት እንደተመለሱ ይነገራል። በአንዲት በዚያች ዕለት ወደ ክርስትና ወይም ደግሞ ክርስቶስን ወደ ማምለክ እንደመጡ ይነገራል። ዕለተ መንፈስ ቅዱስ ወይም ዕለተ ርደተ መንፈስ ቅዱስ ወይም ደግሞ በዓለ ጰራቅሊጦስ፣ በዓለ ጴንጤቆስጤ፣ ጻዕዳ ሰንበተ ክርስቲያን የምንለው እንግዲህ በዓሉ ይህንን ይመስላል።
እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አስተምህሮ መሠረት ይህ በዓለ ጰራቅሊጦስ የተባለው አብይ በዓል የቅድስት ቤተ ክርስቲያናችን የልደት በዓል በመባል ይታወቃል። ስለምንስ ይህ በዓል የልደት ቀን ተባለ? የሐዋርያትስ ከኢየሩሳሌም እስከ ዓለም ዳርቻ መላክ ዓላማው ምን ነበር?
የቤተ ክርስቲያን ልደት የመባሉ ምክንያት ቅዱስ ዮሐንስ አፈወርቅ ነው። በእርግጥ ሊቃውንትም ከዚያ በኋላ ብለውታል። አፈበረከት ቅዱስ ዮሐንስ እንግዲህ ይህንን ዕለት የቤተ ክርስቲያን ልደት ያለበትን እሱም ያብራራል፣ ሌሎችም ሊቃውንት ያብራራሉ። አንድ ሰው ሲወለድ እንግዲህ ያ ሰው በዚህ ዓለም ላይ exist ማድረግ ጀመረ ወይም ደግሞ ሀልዎቱ ጀመረ ማለት ነው እና ቤተ ክርስቲያን አገልግሎቷ ሀልዎቱ የጀመረው ያኔ ነው። በተለይ ክርስቶስ ካረገ በኋላ ሐዋርያት በዚያች በኢየሩሳሌም ተቀምጠው ሳለ በአገልግሎት ወደ ዓለም ዙሪያ የሚወጡ ጥዋን አልነበሩ እና እንደዚያ ሆኖ ለመጀመሪያ ጊዜ አገልግሎታቸውን የጀመሩበት ዕለት ስለሆነ ለዚያ ነው የልደት ቀን የተባለው። አንድ የሚያመለክተን ነገር አለ። ቤተ ክርስቲያን ተወለደች የምንለው እንግዲህ አገልግሎቷ በተወለደበት ቀን ነው። ስለዚህ አገልግሎት በሌለበት ቤተ ክርስቲያን የለችም ማለት ነው። ቤተ ክርስቲያን የአገልግሎት ቤት መሆኗን የሚያመለክት ነው። ሌላው ቤተ ክርስቲያን የክህነት ቤት መሆኗን የሚያመለክት ነው። የሐዋርያት ክህነት ስራውን መስራት የጀመረበት፣ ማጥመቅ የጀመሩበት፣ በምስጢረ ሜሮን ወይም እጅ በመጫን መንፈስ ቅዱስን መስጠት የጀመሩበት ምስጢር የተጀመረበት ዕለት ነው በሐዋርያት እጅ። በእርግጥ ከዚያ በፊት ክርስቶስ በኩር ሆኖ ወጥኖታል፣ ጀምሮታል። ጥምቀት የተመሰረተው በዚህን ጊዜ ነው አንልም። ክርስቶስ ነው የመሰረተው እናውቃለን። ቅዱስ ቁርባኑም የተጀመረው እርሱ በዕለተ ሐሙስ የመሰረተው እንደሆነ እናውቃለን። ግን ሐዋርያቱ የጀመሩት አገልግሎታቸውን በዚህ ዕለት ነው፣ የክህነት አገልግሎታቸውን ጭምር። ስለዚህ ካለ ክህነት ቤተ ክርስቲያን እንደማትኖርም የሚያመለክት ነው፣ ካለ ሐዋርያዊ ክህነት። ምክንያቱም ክህነቷ የጀመረበትን አገልግሎቷ ስራውን የጀመረበትን ዕለት የልደቷ ቀን ብለናል። ሌላው አንዳንድ ጊዜ እኮ ዳግም የተወለድኩበት ቀን ይላሉ ሰዎች እጅግ የደስታቸውን ቀን ሲናገሩ፣ ሀብትን ወይም ደግሞ ሰውን ያገኙበትን ወይም የሚወዱትን ሰው ያገኙበትን ከሞት የተረፉበትን ነገር ሲገልጹ እንደዚያ ይላሉ። ቤተ ክርስቲያን 3000 ክርስቲያኖች በአንድ ቀን የተመለሱበት ዕለት ነውና የልደቷ ቀን መባሉ ከዚያ የተነሳ ነው። መንፈስ ቅዱስ በይፋ ሐዋርያት እያዩት ወርዶ ስራውን የጀመረበት ዕለትም ስለሆነ በዚያ የተነሳ እንደዚያ ተብሎ ተጠርቷል። ግን ዘይቤያዊ ነው እንጂ ታሪካዊ አድርገን መረዳት የለብንም። ምክንያቱም የቤተ ክርስቲያን የልደት ቀንን ደግሞ የስቅለቱ ዕለት ነው እና ቤተ ክርስቲያን የተመሰረተችው ከክርስቶስ ጎን ቅዱስ ኤፍሬም ሶርያዊን የመሰሉ አባቶች በክርስቶስ ጎን ልክ ከአዳም ጎን ሔዋን እንደወጣች ከክርስቶስ ጎን ደግሞ ደሙና ውሃ ሲወጣው በደሙና በውሃው መሰረትነት ቤተ ክርስቲያን ተመሰረተች ይላሉ። ስለዚያ ነው የደም መሰረት የውሃ ግድግዳ እያለን ቤተ ክርስቲያን የምንጠራት እና በቅዱስ ኤፍሬም አጠራር ደግሞ የስቅለቱ ዕለት ወይም በዕለተ መስቀል ላይ ቤተ ክርስቲያን ተመስርታለች ልንል ነው። ይጣላል ቢሉ አይጣልም። እንዳልኩት ታሪካዊ ሳይሆን ዘይቤያዊ ነው አገላለጡ እና ከነዚህ ነገሮች አንጻር መረዳት ያስፈልጋል። ይሄንን ሐዋርያት በዓለም ዙሪያ ዞረው ሰበኩ የሚለውን ስናነሳ ከዚህ በኋላ እንግዲህ ተልእኮ ተሰጥቷቸዋል። ቀድሞ የማቴዎስ ወንጌል 28:19 ላይ ጌታችን ሂዱ ዓለምን ሁሉ ስበኩ፣ እየሰበካችሁ እያጠመቃችሁ ደቀ መዛሙርት ያድርጓቸው፣ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሏቸዋል ማቴዎስ 28:19 ላይ። ስለዚህ ያን ተልእኳቸውን ቀድመው እንዳይወጡ ሂዱ ብሏቸዋልና ቀድመው እንዳይሄዱ መጀመሪያ ከኢየሩሳሌም አትውጡ ኃይልን እስክትቀበሉ እስከትለብሱ ኃይለ በአርያም እምአርያም ብሎ ተናገራቸው። ኃይልን እስኪለብሱ ቆዩ። ከዚያ መፈጸም የጀመሩት ጌታችን አስቀድሞ የሰጣቸውን ተልእኮ ነው። ስለዚህ ክርስትናን globalize ማድረግ፣ ክርስትናን ላልደረሱት ሁሉ ማስተማር የክርስቲያን ድርሻው ነውና ያንን ተልእኳቸውን ነው የተወጡት ሐዋርያት ማለት ነው።
በዓለ ጰራቅሊጦስ ከቅድስት ቤተ ክርስቲያናችን ሐዋርያዊ ተልእኮ ጋር ምን ያገናኘዋል? ከዚህ አንጻር ሐዋርያዊ ተልእኮ እንዴት ይፈጸማል?
የቤተ ክርስቲያን ተልእኮን ስናነሳ እንግዲህ በነገረ መለኮት ቴዎሎጂ ላይ ስንማር በእንግሊዘኛው እንድናገር ፍቀድልኝና አምስት ነገሮች ለተልእኮ አሉ ይላል። Church፣ mission፣ evangelization፣ gospel እና kingdom of God። እንግዲህ ስንዘረዝረው መጀመሪያ church አለች፣ እንደ ማዕከል ቤተ ክርስቲያን አለች እና ይህቺ ቤተ ክርስቲያን ላይ ምናልባት ተመልካቾቻችን ያስታውሱ አያስታውሱ እንደሆነ አላውቅም። በጂኦግራፊ ትምህርት elementary ሆነን ይሁን high school ሆነን ስንማር centripetal force እና centrifugal force የሚባል አለ። Astronaut ኦች በደንብ ያውቁታል ይህንን በህዋ ምርምር ላይ ያሉት። Centripetal force ማለት እንግዲህ ሳይንሱ ፀሐይ አለች ማዕከል ላይ solar system ን ስናነሳ በፀሐይ ዙሪያ ደግሞ ምህዋሮች አሉ እና ምህዋሮቹን ጠብቀው የሚሄዱ ፕላኔቶች አሉ ይላሉ። እነዚያ ፕላኔቶች ምህዋሮቻቸውን እንዳይለቁ ወደዚህ የሚጎትታቸው ወደዚያም የሚስባቸው ኃይል የተመጣጠነ ስለሆነ ነው። ወደ ፀሐይ የሚስባቸው የፀሐይ የስበት ኃይል centripetal force ይሉታል። ወደ ላይ ደግሞ በተለይ ምድርን ማዕከል አድርገን ስንናገር ምድርን ወደ ላይ ደግሞ የሚስባት ከላይ ያሉ እነ ጁፒተር እነ ሳተርን እነሱ የለ እነሱ የሚስቧት ከላይ ያሉት የሚስቧት ደግሞ ከዚህኛው ጋር የሚመጣጠነው centrifugal force ይባላል። ልክ እንዲሁ ነው ክርስቲያን ወደ አንድን ክርስቲያን ወይም ደግሞ ዓለምን ሁሉ እያጠመቁ ሰዎችን ክርስቲያን አድርጎ ወደ ቤተ ክርስቲያን ማምጣት centripetalism ይባላል። ማዕከሏ ፀሐይዋ ቤተ ክርስቲያን ነችና ከዚያ ከቤተ ክርስቲያን ደግሞ መልሰው ይሰደዳሉ፣ ይሄዳሉ ሌሎችን ለማምጣት። ይሄ ደግሞ centrifugalism ይባላል። ታዲያ ቤተ ክርስቲያን ማዕከሏ ነች፣ አጋፔዋ ነች፣ center ዋ ነች። ከቤተ ክርስቲያን ወደ ቤተ ክርስቲያን የመጡት ተመልሰው ይሄዱና መሄዳቸው mission ነው፣ ተልእኮ ነው። ሲሄዱ ግን ዝም ብሎ አይሄድም። Gospel ን ይይዛሉ ወይም ደግሞ ወንጌልን ይይዛሉ። ሶስተኛው እሱ ነው። አራተኛው የሚሄዱት ለማጥመቅ ነው፣ evangelization ወንጌላዊ ለማድረግ ማለት ነው። ስለዚህ ሄደው evangelize ሲያደርጉ evangelization ይሉታል እነሱ፣ ማጥመቅ የምንለው ሐዋርያዊ ተልእኮ ብለን በእኛ መተርጎም እንችላለን። እሱ አራተኛው ነው። እነዚያ ደግሞ የተጠመቁት ይመጣሉ እንደገና ተመልሰው እነሱም ደግሞ centrifugalism ይሄዳሉ። መጥቶ መቀመጥ የለም በቤተ ክርስቲያን። የመጣ ሁሉ ይሄዳል ያመጣል። የመጣ ሁሉ ይሄዳል ያመጣል። በእግር ላይሆን ይችላል መሄዱ፣ በአንደበት አለ። ዛሬ social media ውም ብዙ ነው መንገዱ። እንደ ሐዋርያት በእግር መዞር ላይጠበቅ ይችላል። በእርግጥ አውሮፕላኑም መኪናውም ሁሉ ነገር የተመቻቸ ነው። ከዚያም ባለፈ ደግሞ ሚዲያውም ራሱ ዓለምን በአንድ ቀን በአንዱ ጎን የተሰማው እኮ አንዱ ጎን ላይ ይሰማል። አንዱ ጽንፍ ላይ ያለው አንዱ ጽንፍ ላይ ይታወቃል። እንደ ድሮ በመልእክት ተልኮ ከ6 ወር በኋላ እንዲህ አይደለም የሚደርሰው። ስለዚህ እዚያ ዳርቻ መድረስ ይቻላል ማለት ነው። ሌላው ጽንፍ ጋር መድረስ ይቻላል ማለት ነው። እና እንደዚያ መዞር የሁሉም ድርሻ ነው በሚያመቸው መንገድ። ይሄ centrifugalism ይባላል። ታዲያ አራቱን ጠቀስን። አምስተኛው የመጨረሻው የሚወጡትም የሚሄዱትም በተልእኮ ተጠቅመው ተጠምቀው የሚመጡት አሉ። እንደገና ደግሞ እነርሱ ሄደው የሚያመጧቸው ሂደቱ ይቀጥላል። ሁልጊዜ ሁሉም በአንድነት ተሰብስቦ Kingdom of God ወይም ደግሞ መንግስተ ሰማያትን መውረስ የመጨረሻ ዓላማ ነው። ስለዚህ በ mission theology ላይ፣ በክርስትና mission ወይም በሐዋርያዊ ተልእኮ ላይ እነዚህ ይነሳሉ። Church ወይም ቤተ ክርስቲያን፣ mission ተልእኮ፣ ከዚያ ደግሞ ወንጌል አለ ወይም gospel የምንለው፣ የአራተኛው evangelization ማጥመቅ ወይም ሐዋርያዊ ተልእኮ፣ አምስተኛው መንግስተ ሰማያት። እነዚህ ሊታሰቡ የሚገባቸው ናቸው። ስለዚህ ሐዋርያት ልክ እንደሄዱት በቤተ ክርስቲያን ውስጥም እንዲህ መሄድ ያስፈልጋል እና በየዓመቱ የመንፈስ ቅዱስን መውረድ ርደተ መንፈስ ቅዱስን ስናከብር በእርሱ ብቻ አይደለም። በነገራችን ላይ በየዕለቱም ደግሞ ጥምቀት አለ አደለ? ከሕማማት በስተቀር በጥምቀት መንፈስ ቅዱስ ለዚያ ልጅ እንደወረደለት ነው የሚቆጠረው በምስጢረ ሜሮን። ከዚያ በኋላ ያ ሰው በርትቶ ጸንቶ ሐዋርያት ልክ እንግዲህ መንፈስ ቅዱስ ከወረደላቸው በኋላ ከጰራቅሊጦስ በኋላ እኛ ጋር የሰኔ ጾም የሐዋርያት ጾም አይደል የሚገባው? በጾም ደግሞ የአገልግሎት ትከሻን አዳብረዋል፣ በርትተዋል፣ ፈጣሪን ጠይቀዋል ለአገልግሎታቸው ብርታት ይጠቅማቸው ዘንድ። ያ ሰው ልክ እንደዚያ በመንፈሳዊ ምግባራት ጸንቶ ከጎለበተ በኋላ ለተልእኮ መሄድ አለበት ማለት ነው እንጂ በምስጢረ ሜሮን መንፈስ ቅዱስን ተቀብሎ መቀመጥ የለም እና በቀጥታ ከክርስትና ተልእኮ ጋር የተያያዘ ነው። በዓሉም በዕለቱ የተፈጸመውን ድርጊት ከዚያ በኋላ በዘመናት እየተፈጸሙ የቆዩት።
በዚህ ሀሳብ መነሻነት ቅድስት ቤተ ክርስቲያን ሐዋርያዊ ተልእኮዋን በመወጣት ተምረው ለሚያምኑ ወገኖች የቅድስት ሥላሴ ልጅነትን የማሰጠት ሥራዋን እንዴት መወጣት ይገባታል? የአገልጋዮች፣ የምዕመናን፣ የሰንበት ትምህርት ቤቶችም ሆነ የማኅበራት ድርሻ ምን መሆን አለበት?
ትልቁ ነገር መስጠት ነው። መስጠት በጣም ይገባል። ካስተዋልን ሐዋርያት መንፈስ ቅዱስ ተሰጣቸው። በክርስትና ሁለት አይነት ስጦታ አለ። የመጀመሪያው ስጦታ ራሱ ሰጪው ስጦታ ሆኖ የሚሰጥበት ነው። ቅዱስ ኤፍሬም ሶርያዊ የስጦታዎች ሰጪ ይለዋል መንፈስ ቅዱስን። እግዚአብሔር የስጦታዎች ሰጪ ነው። ስለዚህ ራሱን ለእኛ ሰጠን መጀመሪያ። ከዚያ ደግሞ እሱ የሚሰጣቸው ስጦታዎች አሉ። ቆሮንቶስ 12 ላይ የተነገሩት የማስተማር ስጦታ፣ የመዘመር ስጦታ፣ በትንቢት የመናገር ስጦታ፣ በልሳን የመናገር ልሳንን የመተርጎም ስጦታ፣ እነዚህ የሰጪው ስጦታዎች ናቸው። ታዲያ በምስጢረ ሜሮን ክርስቲያን ሁሉ መንፈስ ቅዱስን ሲቀበል ሰጪውን ራሱን ነው የተቀበለው። ግልጽ ነው አይደል ሀሳቡ? ሰጪውን ራሱን የተቀበለ ነው። ሐዋርያት ሰጪውን ከተቀበሉ በኋላ ወዲያው ድርጊታቸው የነበረው ሰጪውን ራሱን መስጠት ነው እና የሐዋርያት ሥራ ምዕራፍ 3 ላይ ስናየው ዮሐንስና ጴጥሮስ እዚያ ቤተ መቅደስ በር ላይ ያገኙትን እግረ ልምሾ የሆነ ሰው የምንሰጥ ብር ወርቅ የለንም ካሉት በኋላ አጠመቁት። ከዚያ በኋላ ፈወሱት። ካጠመቁት በኋላ እጃቸውን የጫኑበት። በእጅ መጫን ምስጢረ ሜሮንን መፈጸም ነው፣ መንፈስ ቅዱስን መስጠት ነው። ስለዚህ የመጀመሪያው ስራቸው ሐዋርያት መስጠት ነው። ሲሰጣቸው ቋንቋ ተሰጣቸው፣ በቋንቋ ሰበኩበት፣ ሰጡበት ማለት ነው። ለመስጠት ጥባቱ ነበራቸው፣ ፍርሃቱ አልነበራቸውም። እና ጥቡዓን ሆነው ይጎድልብኛል ሳይሉ ይሰጡ ነበረ። እና የክርስቲያን የመጀመሪያው ድርሻው መስጠት ነው። ክርስቲያን ገንዘቡን፣ እውቀቱን፣ ጊዜውን፣ ጉልበቱን፣ ሕይወቱን መስጠት አለበት። ክርስትና የመስጠት ሕይወት ነው። መንፈስ ቅዱስ ስናነሳ እኮ የጸጋ ስጦታውን ነው የምናነሳው። ስጡ ይሰጣችሁማል የተባለው ሉቃስ 6:38 ላይ ለዚያ ነው። እና ይህን ካለ መንፈስ ቅዱስ ማከናወን ስለማይቻልም ጭምር በሰንበት ትምህርት ቤትም በማህበራትም በተለያዩ ሁኔታዎች ተደራጅተን የምናገለግል እንዲሁ ደግሞ በመምህርነትም በዘማሪያንም በየቦታው የምናገለግል ሰዎች የመጀመሪያው ድርሻችን መቀበል ሳይሆን መስጠት ነው፣ መስጠት ነው። ለዚያ ነው በገብርኄር ጊዜ በምናነሳው በማቴዎስ 25 ላይ ያለው የስጦታዎች ክፍል በተነገረበት ባለ አምስት መክሊት የተባሉት አንዱ እኮ መምህራን ናቸው። መምህር ማስተማርም መንፈግ የለበትም። እንደውም እውቀት ካለ ስስት፣ ሽበት ካለ ቅሌት እያሉ አበው ይናገራሉ። እና እውቀት ኖሮት ስስት ያለው ሰው ክፉ ነው። ሀብት ያለ ስስት ይባላል። ሀብትም ያለው መሰሰት የለበትም። ጉልበትም ያለው እንዲሁ። ያለን መስጠት ክርስቲያናዊ ጠባይ ነው። ያለን ይቅርና እኛ ራሳችን እኮ የእግዚአብሔር ነን እና ትልቁ ከባለ ጰራቅሊጦስ መንፈስ ቅዱስን ስናነሳ የምንረዳው ትልቁ ነገር መስጠት ነው፣ መስጠት ነው። ምክንያቱም ከመንፈስ ቅዱስ ጋር ቀጥታ የምናስበው ነገር ጸጋ ነው። አንድ ሰው የሀብት ጸጋ ይኖረዋል፣ የእውቀት ጸጋ ይኖረዋል፣ የጉልበት ጸጋ ይኖረዋል፣ የጊዜ ጸጋ ይኖረዋል። የጊዜ ጸጋ መቼስ ሁላችንም አለን፣ የለንም አለን በሚል እንደው prioritize በማድረግ እንጣላ እንከራከር ካልሆነ በስተቀር ሁላችንም ጊዜው ተሰጥቶናል እና እነዚህን ነገሮች ለሰዎች ለሚገባቸው እየሰጡ ይበልጥ ማትረፍ። የምናተርፈው ደግሞ በምድር ላይ አይደለም፣ በሰማይ ነው የምናተርፈው። እዚህ ስንሰጥ በሰማይ እናከማቻለን አይደል ሊቁ ያለው፣ እንደዚያ እናደርጋለን። እና ከሐዋርያት ድርጊትም ሆነ ከዚያ በኋላ ከበዓሉም ከዚህ ከአጠቃላይ መንፈስ ቅዱስን ስናነሳ የምንረዳው መሆን የሚገባው እንደ ሰንበት ትምህርት ቤት፣ እንደ ማህበራት፣ እንደ አገልግሎት ተቋማትም ሆነ እንደ ግለሰብ መስጠት የሚገባ መሆኑን ነው። መንፈስ ቅዱስ ተሰጠን፣ ልንሰጥ ነው የተሰጠን። መቼስ እንደዛ እንድናደርግ እግዚአብሔር አምላክ ይርዳን ሁላችንንም።
ምዕመናን ጾመ ሐዋርያትን ሲጾሙ የሐዋርያትን ሥራ በመስራት ሊሆን ይገባል። የሐዋርያት ጾም መግቢያ ወቅቱ የወርሃ ክረምት መዳረሻ እንደመሆኑ በዚህ ወቅት ትምህርት ቤቶች የሚዘጉበትና የክረምት የበጎ አድራጎት ሥራ የሚሰራበት ጊዜ እንደመሆኑ መጠን ኦርቶዶክሳውያን የእረፍት ጊዜያቸውን ሳያባክኑ በስብከተ ወንጌል አገልግሎት ትኩረት ሊሰጣቸው የሚገባቸውን አካባቢዎች በጊዜ፣ በእውቀትና በገንዘብ በመደገፍ እንዲሁም ለተቸገሩ የገጠር አብያተ ክርስቲያናት የመባዕና የንዋያተ ቅድሳት ድጋፍ በማድረግ ጾመ ሐዋርያትን ለግብረ ሐዋርያት ዓላማ ሊያውሉት ይገባቸዋል።
ፍቅር ማለት የጎደለን መሙላት ነው ይላሉ አበው። ሰጥቶ መቀበል ፍቅር አይደለም፣ ንግድ ነው። ፍቅር ማለት እንዲሁ መስጠት ነው። እንዲሁ ወዷልና አይደል የሚለው ዓለምን። ስለዚህ እንዲሁ መስጠት የጎደለ መሙላት ነው ፍቅር ማለት። ቤተ ክርስቲያንን አፈቅራታለሁ፣ አፈቅርዋ፣ እወዳታለሁ የሚል አንድ ሰው ወይም አንድ ተቋም ማድረግ ያለበት የጎደላትን መሙላት ነው። የጎደላት ቦታ የቱ ነው? እናቱን ማስደሰት የሚፈልግ አንድ የደረሰ ልጅ እኮ እናቴ ምን ጎደላት፣ ምን ሊያስደስታት ይችላል ብሎ ይፈልጋል። ስለዚህ እርሱ ባለበት አካባቢ የሞላ ከሆነ ሁሉ ነገር ዝም ብሎ አይቀመጥም። የእናቱን ያያል፣ ዞር ዞር ብሎ ያያል። እና ሰንበት ትምህርት ቤቶች እንደው እህት የሆኑ ሰንበት ትምህርት ቤቶችን በተለያዩ የሀገሪቱ ክፍል ማየት ይገባቸዋል። ብዙ እዚህ የተሟላ ነገር ቢኖርም ብዙ ደግሞ የጎደለ አለ በዚያና። ስለዚህ ፍቅር ማለት የጎደለ መሙላት ነው ካልን እኛ ደግሞ ቤተ ክርስቲያንን እንወዳታለን፣ ሰንበት ትምህርት ቤትን እንወዳታለን ካልን ያንን ማድረግ አለብን። በተለያዩ ቅዱሳን ስም የተሰባሰብን ማህበራትም ብንሆን ያንን የማድረግ ድርሻችን ነው። ልክ እንደኛ ጽዋ እየጠጡ ወይም ደግሞ በቅዱስ ስም የተሰበሰቡ ለአገልግሎት ለጽድቅ የሆኑ አሉ። ጽድቅ ማለት ክርስትና ማለት ዱላ ቅብብል ነው እንጂ አንዱ በተናጠል ሄዶ የሚያሸንፍ አይደለም ይላሉ። አሸነፍን የምንባለው ሁላችንም ተያይዘን ስንሄድ ነው። ቤተ ክርስቲያን አካል አይደለች? ክርስቶስ ራሷ እርሱ አካል ነው እና እጅ እየተጎዳ እግር ዝም አይልም፣ ሆስፒታል ይሄዳል። ስለዚህ ማህበራትም ብንሆን የተለያዩ አካላትም ብንሆን ደግሞ ማህበራት ማህበራትን፣ ሰንበት ትምህርት ቤት ሰንበት ትምህርት ቤትን ብቻ ሳይሆን እንዲያመች እንዲተናገርኩ እንጂ ሁሉም ሁሉንም መርዳት መተጋገዝ ያስፈልጋል። እና በዚሁ አጋጣሚ እድሉን ከሰጠኝ መናገር የምፈልገው አንድ እቅድ እንደው መታቀድ ይቻላል። ብርቱ ሰንበት ትምህርት ቤቶች አሉ፣ ብርቱ ማህበራት። ማህበራት ስንል የዲያቆናት ማህበራት፣ ሰንበት ትምህርት ቤቶች ተሰባስበው አንድ ገጠር አብያተ ክርስቲያናት ሄደው እሁድ እሁድ የሚቀድሱ እኔ አውቃለሁ። እየቀደሱ ንዋያተ ቅድሳትን እየወሰዱ እያስተማሩ እያጸኑ ይመጣሉ። ትምህርት ያላቸው ትምህርት እረፍት ናቸውና፣ ስራ ያላቸው ደግሞ እረፍት ይወስዳሉ በዚህ ወቅት ላይ እና ለአንድ ወር ተከታታይ እንደዛ የሚያደርጉ ወደ ሶዶ አካባቢ ወደ ሆኑ አካባቢዎች እርግጠኛ አይደለሁም ቦታውን፣ በየሳምንቱ ደግሞ የሚልኩ አሉ። ሰባኪያንን በማዕከል ደረጃ ወደ ገጠር ልከው በፍቃዳቸው በገንዘባቸው ትራንስፖርት አውጥተው ሄደው ቅዳሜን አድረው ቀድሰው አስተምረው እሁድን የሚመለሱ አሉ። እንዲህ አይነት የቅድስና ምግባርን የሚፈጽሙ የሐዋርያቱን የጥንቱን ዘመን ኑሮ አሁን የሚኖሩ አሉ። ስለዚህ እንግዲህ ኑሮ ካሉት ኑሮ እንዲህ ነውና የሚያምረው ሲደጋገፉ፣ ይህንን በመረዳት ሁሉም ቢሳተፈው ደግሞ ይበልጥ ለቤተ ክርስቲያን ጠቃሚ ይሆናል። እጅ ለእጅ ተያይዘን ለጽድቅ የምንጓዝ እንሆናለን እኛም ማለት ነው።